ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
በዛሬው ትምህርታችን ወይም በዛሬው ቪዲዮአችን ደግሞ የማሳያችሁ የሚሆነው consonant digraph የምንላቸው፣ እንግዲህ consonant digraph ማለት ሁለት consonant letter ኦች አንድ ላይ ሆነው እንደ አንድ የሚነበቡበትን ነው። ሁለት letter ኦች ናቸው፣ consonant ናቸው፣ ግን እንደ አንድ ድምፅ የሚኖራቸውን እያንዳንዳቸውን በ example ኣቸው ወይም በምሳሌ የማሳያችሁ ይሆናል እንዴት እንደምታነቡ። እያንዳንዳቸውን እንዴት እንደምታነቡ በባለፈው ቪዲዮአችን አሳይቻችኋለሁ። Okay፣ በዚህኛው ቪዲዮአችን ማለት ነው። ከነዚህ ላይ እያንዳንዳቸው A አ ተብላ እንደምትነበብ፣ B ብ ተብላ፣ C ስ ወይም ክ ተብላ እንደምትነበብ እና D ደግሞ ድ እንደምትባል እያንዳንዳቸው ወይም አንዷ letter ምን አይነት ድምፅ እንደሚኖራት በዚህ በባለፈው ቪዲዮአችን አሳይቻችኋለሁ። በዛሬው ቪዲዮአችን ደግሞ የምናየው consonant digraph ነው። Consonant digraph ማለት እንግዲህ መጀመሪያ ላይ እንደነገርኳችሁ ሁለት consonant ኦች አንድ ላይ ሆነው የሚኖራቸው ድምፅ ምን ይባላል? እንደ አንድ ሲነበቡ consonant digraph እንለዋለን። So እንግዲህ ወደ መጀመሪያው ስንሄድ ከዚህ ጋር C እና K አንድ ላይ ሲሆኑ ምን ተብለው ይነበባሉ? ክ ክ የሚል ድምፅ ይኖራቸዋል ማለት ነው። ክ፣ C እና K አንድ ላይ ከመጡ ማለት ነው። C እና K ክ የሚል ይኖራቸዋል። ከዚህ ጋር BACK ይላል። B ማለት ብ ናት ብያችኋለሁ። A ማለት ደግሞ አ ናት። ብአ፣ C ና K ክ፣ አንድ ላይ ብአ። A vowel ስለሆነች ከኋላ ካለው ወይም ከ B ጋር ነው፣ የ B ን ድምፅ ነው የምትቀይረው። ስለዚህ ብአ የሚለው ባ፣ ከዛ C ና K ክ፣ back ይሆናል። Back, back። እዚህ ላይ ደግሞ ምን ይላል? LO ል ኦ አዛ ክ አንድ ላይ lock, lock። ታች ላይም ጽፌላችኋለሁ። ያው አማርኛ ለምታነቡ ልጆች ታች ላይ በአማርኛ ጽፌላችኋለሁ። ቀጣይ ደግሞ ምን ይላል እዚህ ጋር? ROCK። RO ማለት ሮ ሮ፣ ከዚያ C ና K ክ አንድ ላይ rock, rock። በመቀጠል L ይላል። ከዛ A ል አ ላ ነው። C ና K ደግሞ ክ አንድ ላይ lack, lack። ስለዚህ ከዚህ ጋር በዋናነት የምትይዙት consonant digraph C እና K አንድ ላይ ከመጡ ክ የሚል ድምፅ ነው የሚኖራቸው የሚለውን ማወቅ የግድ ይኖርባችኋል ማለት ነው። C እና K ክ ክ እንተብለው እንደሚነበቡ ክ። ከዚያ በመቀጠል ደግሞ C እና H ነው። C እና H፣ አሁን C ም ሌላ consonant ነች፣ H ም ሌላ consonant ነች። ነገር ግን C እና H አንድ ላይ ወይም ተያይዘው ሲመጡ እንደ አንድ ይነበባሉ። ያ ማለትም ምን ተብሎ ይነበባሉ? ምን የሚል ድምፅ ይኖራቸዋል? ች የሚል ድምፅ ይኖራቸዋል። ች የሚል ድምፅ ች። አሁን ለምሳሌ CH ች፣ ከዛ አ፣ ከዛ ት፣ ች አ ት፣ chat, chat የሚል ድምፅ ይኖራቸዋል። Chat ብለን እናነባዋለን። So C ና H ች ተብለው እንደሚነበቡ መጀመሪያ ማወቅ ይኖርባቸዋል ማለት ነው። ከዚህ CH ይላል። CH S ቼ ኤ ች ኤ ከዛ ስ ከዛ ት አንድ ላይ chest, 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 chest ይሆናል ማለት ነው። ከዚህ ጋር ያው CHARGE ይላል። CH ማናት ብያቸው? ች አ ማለት ች አ ቻ ከዛ ር ከዛ ጅ፣ charge, charge, charge ይሆናል ማለት ነው። Charge, charge። ከዚህ ጋር CH ማናት ብያቸዋለሁ? ቺ ች አይደለ? ች ኢ ቺ ከዛ P ማለት ደግሞ ፕ ነች። አንድ ላይ cheap, cheap, cheap ብለን እናነባለን። Cheap ብለን እናነባለን ማለት ነው። እሺ፣ ወደ ቀጣዩ ደግሞ ከዚህ ጋር P እና H ናቸው። P እና H፣ P እና H አንድ ላይ ሲመጡ ፍ ተብለው ይነበባሉ። ፍ። በበፊት ቪዲዮአችን እንደ ፍ F ነች፣ ግን P እና H ም ሲመጡ ፍ የሚል ድምፅ ነው የሚኖራቸው። So ከዚህ ጋር PHO ይላል። ፍ ኦ ፎ የሚል ድምፅ ይኖረዋል። PHO ፎ ፍ ኦ ከዛ ት ፍ ኦ ከዛ ት ከዛ ኦ አንድ ላይ ፎቶ ፎቶ ፎቶ። ይኸው ከዚህ ጋር ጽፌላችኋለሁ። ፎቶ ብለን እንደዚህ እናነባለን ማለት ነው። ከዚህ ጋር ሲያው ፍ ከዛ ኦ ፍ ኦ ፎ ነው። ከዛ N ን እ phone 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 phone። ከዚህ ጋር ከመሀል ላይ ደግሞ ሲመጡ ይቺ ማለት G G ደግሞ እንደ ማን ትነበባለች ብያችኋለሁ? እንደ ግ ግ። ከዛ RA ማለት ደግሞ ር አ ግራ። ከዛ PHI ማለት ፍ ናት። ፍ E I አናባቢ ስለሆነች ፊ እንዲሆን ታደርገዋለች። ከዚያ C ደግሞ ክ ብለን እናነባታለን ማለት ነው። ክ አንድ ላይ ምን ይሆናል? Graphic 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 graphic። So ከዚህ ጋር PH እንደምን ተነበበች ማለት ነው? እንደ ፍ ፍ የሚል ድምፅ ኖራት PH። ከዚህ ጋርስ ምን ይላል? ግራፍ graph graph graph። A ወደ የ R ን ድምፅ ነው ወይም ከኋላ ያለውን consonant ድምፅ ነው የምትቀይረው። So ይህን አንድ ላይ ስታነቡት ምን ይሆናል? Graph graph ብላችሁ ታነቡታላችሁ ማለት ነው። እሺ፣ ከዚህ በመቀጠል ደግሞ ወደ TH ስንሄድ T እና H አንድ ላይ ሲመጡ ምን ተብሎ ይነበባሉ? T እና H ምን ብለን እናነባቸዋለን? ዝ የሚል ድምፅ ይኖራቸዋል። ዝ ዝ። T እና H አንድ ላይ ከሆኑ ዝ የሚል ድምፅ ይኖራቸዋል ማለት ነው። T እና H አንድ ላይ ሲሆኑ ዝ የሚል ድምፅ ይኖራቸዋል። አሁን ለምሳሌ ይኸው ብ ከዛ ኦ ከዛ ዝ አንድ ላይ both both ብ ኦ ዝ both። So ከዚህ ጋር T እና H ምን ብለን አነበብናቸው? ዝ የሚል። ብ ማለት B ነች። ኦ ማለት ኦ ቦ ማለት B እና O ናቸው። ዝ ማለት ደግሞ T እና H ናቸው። Both። ስለዚህ TH እንደ ዝ ይነበባሉ። እዚህ ላይ ምን ይላል? ዝአት that that that። እዚህ ጋር TH እንደ ዝ ተነበበች ማለት ነው። That። ያው ከዚህ ጋር ደግሞ ከመሀል ሲመጡ ደግሞ ጊ ከዛ አ ዝ አ ር አንድ ላይ ጋ ዘ ር gather። ያው ከዚህ ጋር በአማርኛ ጽፌላችሁ gather። So ከዚህ ጋር TH እንደ ዘ አሁንም ትነበባለች ማለት TH። አሁን በዋናነት የምትይዙት ነገር ምንድን ነው? T ና H በአንድ ላይ ከመጡ እንደ ዝ ብላችሁ እንደምታነቡት ማለት ነው። ዝ T ን የብቻዋ H ን የብቻዋ ሳይሆን ት ክ ምናምን ሳይሆን ዝ ብላችሁ ነው የምታነቡት። ይህም በዋናነት መያዝ ይኖርባችኋል። ከዚህ በመቀጠል ደግሞ እዚህ ላይ ምን ይላል? ዘ አም them them። እዚህ ላይም ያው TH እንደ ዘ ቤተሰብ ስትነበብ ማለት ነው። እንደ ዘ ቤተሰብ ስትነበብ so በዋናነት እነዚህ TH እንደ ዝ እንደምትነበብ መያዝ የግድ ይኖርባችኋል። እሺ፣ በመቀጠል እዛ SH ነው። SH SH እንደማን ይነበባል? ሽ ሽ ተብሎ ይነበባል። ሽ ሽ የሚል ድምፅ ይኖራል። አሁን S ን ስ ህ ምናምን ነገር ሳይሆን ሽ ሽ ሁለት consonant ናቸው፣ ግን እንደ አንድ ድምፅ። ያ ማለትም SH ከሆነ ሽ ብለን እናነባለን። አሁን ለምሳሌ በ example እንደ example ስሰጣችሁ እዚህ SHELF ይላል። ሽ አልፍ አንድ ላይ shelf shelf ያው shelf shelf እንለዋለን ማለት ነው። Shelf። ይችኛዋን ሺ ከዛ ኦ ከዛ ይች ፕ አንድ ላይ shop shop እንለዋለን። Shop shop ሺ ኦ ፕ ያው shop። SH እንደማን ተነበበች ማለት ነው? ከዚህ ጋር እንደ ሺ አነበብናት፣ እንደ ሺ አነበብናት ማለት ነው። ከዛስ ከዚህ ጋር C RASH ከዚህ ጋር C እንደማናት ክ ብለን ነው የምናነባት። ከ C ቀጥሎ consonant የሚመጣ ከሆነ C እንደማን ትነበባለች? እንደ ክ ክ ከዛ ር አ ከዛ ሽ ክር አ ሽ ያው SH ሽ ነች። በአንድ ላይ ምን ይሆናል? Crash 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 የሚል ድምፅ ይኖረዋል ማለት ነው። Crash ብለን እናነባዋለን። ከዛ እዚህ በመቀጠል ደግሞ ይቺ ማለት P P ማለት ፕ ከዛ ኡ ፑ ያው ከዛ SH ሽ አንድ ላይ Push, push, push እንላለን ማለት ነው። Push, push። Okay, then ከዛ በመቀጠል ብዙ ጊዜ የምታዩት ያው እቺ WH ናት። WH፣ W ሌላ consonant ናት፣ H ም ሌላ consonant ነች። ነገር ግን አንድ ላይ ሲመጡ ሁ የሚል ድምፅ ይኖራቸዋል። እዛ ያው ሁ W ሁ የሚል ድምፅ ይኖራል። So ከዚህ ጋር አሁን ለምሳሌ example ስትሆኑ WHAT ምን ይላል? ሁ አ ኋ ከዛ ት አንድ ላይ what, what። ያው WHEN ሁ ኤ ከዛ ን when, when, when። ከዚህ ጋር ስታዩ ደግሞ ሁ ኤ ር where, where። WHITE ይላል ደግሞ ከዚህ ላይ ሁ አይ ት white, white, white የሚል ድምፅ ይኖረዋል ማለት ነው። ስለዚህ እያንዳንዳቸውን እነዚህን የግድ ማወቅ ይኖርባችኋል። ከዚህ በመቀጠል ደግሞ ወደ ቀጣዮች ስናልፍ ምን ነው GH። GH እንደ ማን ይነበባል? እንደ ፍ፣ እንደ ፍ ይነበባል ማለት ነው። GH አሁን ብዙውን ጊዜ እንደዚህ ታያላችሁ እና GH ን እንደ ግህ ምናምን ብላችሁ ሳይሆን አንድ ላይ ነው G እና H ፍ የሚል ድምፅ የሚኖራቸው። አሁን እዚህ ላይ ልአ ፍ እነዚህ ጋር ያው vowel digraph የሚባል አለ። ሁለት vowel ኦች በአንድ ላይ መጥተው ግን እንደ አንድ አናባቢ ወይም እንደ አንድ vowel የሚሆኑበት እሱን ቀጣይ ማሳያችሁ ይሆናል። Laugh ምን ይላል? Laugh። GH እንደ ፍ ተነበበች ማለት ነው። እንደ ፍ ተነበበች፣ እንደ ፍ። እሺ፣ ይቺ ደግሞ ከዚህ ጋር ኢና ፍ enough። ያው GH እንደ ፍ፣ ያው E E ነች። Nough ደግሞ NOU ና ፍ ማለት ደግሞ GH enough, enough። ከዛ ከዚህ ጋር ደግሞ ስትሄዱ RAUGH RU ROU ማለት ራ የሚለውን ፍ ማለት ደግሞ አንድ ላይ GH ናት። Rough, rough አንድ ላይ ስናነበው rough ይሆናል። ይሄኛውስ ት ታ ነው። ት አ ከዛ GH ፍ አንድ ላይ tough, tough ይሆናል። Tough, tough። So አሁን በዋናነት መያዝ ያለባችሁ ምንድን ነው? Consonant digraph የሚባሉት እነማን ናቸው? ማንና ማን ሲመጡ አንድ ላይ ይነበባሉ የሚለውን አሁን ለምሳሌ G እና H ሲሆኑ እንደ ፍ እንደሚነበቡ፣ ከዛ በመቀጠል ደግሞ እነዚህ በፊት እያየናቸው WH ሁ፣ S እና H ሲሆኑ ደግሞ ሽ፣ T እና H ዝ ብለን እንደምናነብ፣ PH ን ፍ፣ CH ች፣ CK ደግሞ ክ ብለን እንደምናነብ ይህንን የግድ ማወቅ ይኖርባችኋል። የግድ ማወቅ ይኖርባችኋል ማለት ነው እንግሊዘኛ ለማንበብ። So እነዚህን ካወቃችሁ ከዛ በመቀጠል ደግሞ በባለፈው ያሳየዋችሁን እያንዳንዳቸውን ለይታችሁ ማወቅ ይጠበቅባችኋል ማለት ነው። በባለፈው ቪዲዮአችን ያየናቸው እነዚህ አሉ። A ማን እንደምትባል፣ B ማን እንደምትባል፣ F ማን እንደምትባል፣ G ማን እንደምትባል ይህንን ቪዲዮን ያላያችሁ ልጆች ያን ብታዩት more በአጭር መንገድ መረዳት ትችላላችሁ ማለት ነው። So እነዚህን ካወቃችሁ፣ ዛሬ ያሳየኋችሁን ካወቃችሁ እንግሊዘኛን በቀላል መንገድ እና በአጭር ጊዜ ማንበብ መለማመድ ትችላላችሁ ማለት ነው። መለማመድ ትችላላችሁ። So ለዛሬ እንግዲህ ይዤላችሁ የመጣሁት ትምህርት ወይም ቪዲዮ consonant digraph ላይ ይህንን ይመስላል። ቀሪዎችን ደግሞ በቀጣይ በሌላ ቪዲዮ ይዤላችሁ የምመጣ ይሆናል። እንዲሁም ደግሞ በኦንላይን መማር የምትፈልጉ በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም የ social media አማራጭ ሀሎ በሉን፣ አናግሩን፣ ደውሉልን። በአጭር ጊዜ እንግሊዘኛን እንድታነቡ እንድጽፉ እናስችላችኋለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።